አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖቼ፣ እዚህ ነኝ። እሺ የጠፋሁባችሁ በዚህ account ታገኙኛላችሁ። አንደበት አይዘጋ እንደሆነ አይደል? አልሐምዱሊላሂ ረብል ዓለሚን። እህቶቼ፣ ወንድሞቼ፣ ወገኖቼ የምትፈልጉኝ በዚህ account ታገኙኛላችሁ። ባላችሁበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዱ ቤተሰቦች እንዴት ናችሁ? ዛሬ እጅግ በጣም ተናድጃለሁኝ። ምክንያቱም የት አላችሁ የኛ ሙስሊሞች የት አላችሁ? የሙስሊሞች ቲክቶክ እየተዘጋ፣ ይሄ ደግሞ ቲክቶክ ማዘጋት ማለት መሸነፍ ማለት ነው ሲጀመር ማለት ነው። ነገር ግን አብዛኛው የኡስታዞችን የዑለሞችን እኛ ቆይ እነሱ ማስተማር አይችሉም? እናንተ ብቻ ነው ማስተማር የምትችሉት? ሲጀመር ይሄ እኮ ቲክቶክ ማዘጋት ማለት እኮ መሸነፍ ነው ሲጀመር ማለት ነው። እኔ በጣም የገረመኝ አንድ ነገር ጥያቄ፣ የት አላችሁ የኛ ሙስሊሞች ቲክቶካቸው ሲዘጋ? ግን ሱብሃንአላህ አንዳንድ ክርስቲያን ወገኖቻችን በጣም አስተምራለሁ እያሉ ነገር ግን የሙስሊሞች ጠላት አሉ ማለት ነው። ግን በተቃራኒው የሙስሊሞች ወዳጅም አሉ። ግን ለምን በአንዱ የተነሳ ሁሉም ይሰደባል አይደለ? ለምን እንደዛ ይሆናል? ለምን እንደዚህ ሊሆን ይችላል? የእኛስ ተከታይ የእምነት ተከታዮች የት አላችሁ? ወላሂ በጣም የተናደድኩት ዛሬ ብስሚላ። እንዴ የአሲያን ተዘግተዋል፣ የሙዓዝን ተዘግተዋል፣ የአቡ አሚራ ተዘግተዋል። የብዙ ተከራካሪዎችን የብዙ እህቶቻችን እያዘጋችሁ ነው። ግን መሸነፋችሁን እየነገራችሁ መሆኑ እንዳትረሱ። እዚህ ጋር ቲክቶክ የምታዘጉ እያንዳንዳችሁ ማለት ነው። ለምን እንደዚህ ሊሆን ይችላል? ለምን እንደዚህ ታደርጋላችሁ? Already እንዴ በግልጽ መነጋገር እየተቻለ ማለት ነው። እጅግ በጣም ነው የምታሳፍሩት ማለት ነው። ታዲያ የእኛ ሙስሊሞች የት አላችሁ? የት አላችሁ? የት ገብታችሁ ነው? ለምን ዝምታችሁ ትቀስማላችሁ እንዴ? ኧረ በአላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ትልቁ አካውንቴ ሊዘጋ ስለሚችል በሚል ኢንሻአላሁ ተዓላ በዚህኛው account መጥቻለሁ። አላህ ከፈቀደ ደግሞ ያው ያኛውም ሰላም ከሆነ ይሄኛው ለሌላ ሰው የሚሰጥ ይሆናል ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖቼ፣ እዚህ ነኝ። እሺ የጠፋሁባችሁ በዚህ account ታገኙኛላችሁ። አንደበት አይዘጋ እንደሆነ አይደል? አልሐምዱሊላሂ ረብል ዓለሚን። እህቶቼ፣ ወንድሞቼ፣ ወገኖቼ የምትፈልጉኝ በዚህ account ታገኙኛላችሁ። ባላችሁበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። ዛሬ እንግዲህ በሌላኛው አካውንቴ ተመልሼ መጥቻለሁ። የመጀመሪያውን አካውንቴን ወደ 270 ሺህ አካባቢ የሚከተል ተከታይ ያለው አካውንቴን ሙስሊምና እስላም ጠል የሆኑ ኃይሎች group ከፍተው ይሄንን ለማዘጋት ተደራጅተው ተንቀሳቅሰው ጊዜያቸውን ሰውተው ያንን ለማድረግ ችለዋል። አላ ኩሊ ሐልን እኛ ኡመት ሙሐመድ account ማለት ቀላል ነገር ነው። በነቢያችን የመጣ ንፍዲ አርዋሐና አብናአና ወኡመሃቲና ወአባኡና፣ እናትና አባቶቻችንን፣ ልጆቻችንን፣ እህት ወንድሞቻችንን በዚህ ምድር ላይ ውድ የሆኑትን ነገሮች እንሰዋለን። አይደለም የቲክቶክ account፣ ይሄ ቀላል ነው። አላ ኩሊ ሐልን ይህ አዲሱ አካውንቴ ነው። በዚህ account ይገኛሉ። ኢዛ ሐበይቱም follow አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወረሕመቱላሂ።
ጥቂት እስቲ ላውሳ ስለ ነቢ ክብር፣ ስለ ነቢ ዝና። አንቱ የአላህ ነቢይ፣ የአላህ ወዳጅ፣ የሰላም አርበኛ፣ ፍቅርን ያስተማሩ የሰላሙ ዳኛ፣ በእዝነት የላኩ አድርጎ ብቸኛ፣ በዛ በጨለመ በከፋ ሰዓት፣ በዛ በጨለመ በከፋ ሰዓት፣ ቢዳና ሽርኩ በተስፋፋበት፣ የሰው ልጅ ክብሩ በወረደበት፣ ሴት ልጅ ከነነፍሷ በሚቀብሩበት፣ ትልቅ ለታናሹ በማያዝንበት፣ ትንሹም ታላቁን ባዋረደበት፣ ወጣት በወጣት ላይ በጨከነበት፣ ወጣቱ በመጠጥ በታጠበበት፣ አንድ ሴት ለሺ ወንድ በምተኛበት፣ በዛ ክፉ ዘመን በጨለመበት፣ ጣዖት ቅርጻ ቅርጹ በሚመለክበት ነበር የተላኩት መሐመዱ ላሚን ሸፊል ሙስሊሚን፣ ፍቅርና ሰላምን በአንድ ላይ ሊሰብኩ፣ የአላህን አንድነት ተውሂድን ሊያረቁ። የሚመለክ ጌታ የለም ከሌላ፣ የሚመለክ ጌታ የለም ከሱ ሌላ። እንጨት ቅርጻ ቅርጹ ላትም ሆነ ውዛ መናትም ሌሎቹ ከኢስላም የሌላቸው ቦታ በብቻ ይመለክ የዓለሙ ጌታ። ተውሂድን እናንግስ፣ ባጢልን እናርክስ። የሰው ልጅ ክብር ነው ይኑር እንደራሱ። ባሪያም ነፃ ይውጣ፣ ሴትም ልጅ ትከበር፣ የኢስላም ማንነት ሐቅ ይውጣም ያብብ። ዛሬ ግን፣ ዛሬ ግን፣ ዛሬ ግን በክብሩ እኔው አጠፋሁኝ። ዛሬ ግን በክብሩ እኔው አጠፋሁኝ። በክብሩ ዘለልኩኝ፣ በክብሩ ጨፈርኩኝ። ኧረ እኔው ሱናውን እኔው ዘነጋሁኝ። ስለ መወሳቱ ምክንያትም ሆንኩኝ።
የአላህ ነቢይ፣ የአላህ ወዳጅ፣ በእኔ ወንጀል በእኔ ጥፋት ከተውሂድ ደጅ በመራቄ የእውነተኛ ማንነቴን በመርሳቴ የእርሶን ክብር አስነካሁኝ፣ አስደፈርኩኝ። ሽንቱን ሸንቶ የማይጸዳ፣ ጀናባውን ያላጸዳ፣ ሶስት አራቱን ሺህ አምላኪ በሄደበት ተንበርካኪ፣ ለድንጋይ ለእንጨቱ ሁሉ ሰጋጅ እንዴት ሆኖ ክብሩን ይንካ ይስደብ አንቱን? እኔ እኮ ነኝ ያጠፋሁት ያሰደብኩት የአላህ ነቢይ። ሐቢብ አላህ ነቢይ አላህ ሱናዎትን ስለረሳው ቁርአን ሐዲስ ሁሉን ትቼ፣ ቁርአን ሐዲስ ሁሉን ትቼ ብመሳሰል ከሌላ ጋር ከቢድዓ ደጃፍ አለው የሽርኩን ቤት መቼ ፈራው? መቼ ጨንቆኝ የእርሶን ክብር ረስቼ ማንነቱን እኔ አጥፍቼ በስመ እርሶ መውሊድ ብዬ፣ በስመ እርሶ መውሊድ ብዬ እየጨፈርኩ ነቢ ነቢ እያልኩ ድቤ እየቆረቆርኩ በአላህ ቤት ውስጥ ስዘል ስጮህ ሳቅራራ ተደፈረ ስራ በክፉዎች በመጥፎች በቆሻሾች ክብራቸውን በማያውቁ በወራዶች ለጣዖታት የሚሰግዱ የሰው ስዕል የሚያመልኩ ነክተውብን የአላህ ነቢይ የእርሶን ክብር፣ እረ እንዴት እንተኛ ዝም እንበል? ከቶ አልተኛም፣ ከቶ አልተኛም ሳይመለስ ክብሮ የእርሶ ማንነቶ። የአላህ ነቢይ የአላህ ወዳጅ እርሶ እኮ ኖት ያጠፉልኝ ያንን ጥልመት፣ ያሳወቁኝ የተውሂድን የኢስላም እውነት ለእኔ ብለው ተሰቃይተው።
يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعلك.